በጣም ነው ደስ የሚለው። ይህን ስላስገነባልን እናመሰግናለን።
ልጆቻቸውን ህጻናትን ልኮ ወደ ከተማ የማስተማር ችግር ያለባቸው መሆኑን በመረጃ ደርሰንበት ለዚህ ማህበረሰብ መስራት አለብን ትምህርት ቤት የሚል ማጠቃላይ ደርሰን ትምህርት ቤት ለመገንባት ችለናል።
ይህን ትምህርት ቤት ስንጀምር በራሳችን ፍላጎት ነው የተነሳሳ ነው። ሁለተኛ ነገር ደግሞ ህብረተሰብና ፖሊስ ምንድን ነው ቁርኝነቱ የሚለውን በግልጽ ማሳየት ስለፈለግን ነው።
የማህበረሰብና የፖሊስን ትስስር ለማጠናከር እንደዚህ አይነት ስራዎችን ሰርተህ ማሳየት ነው። ወደ አንተ መቅረብ የሚችሉት ያንተ የፖሊሱ መልካም ስራዎች፣ ለህዝብ እንደምታስብ፣ ለህዝብ እንደቆምክ፣ ለነሱ ስትል ብርድ፣ ውርጩ፣ ፀሐዩ እንደሚፈራረቅብህ ሊገነዘቡልህ የሚችሉ፣ አንተም ለነሱ የሆነ የህግ የማስከበር ስራ ስትሰራ የምትወስዳቸው እርምጃ ብቻ ሳይሆኑ እንደዚህ አይነት በጎ ተግባሮችን ስትሰራ ወደ አንተ ይቀርባሉ፣ ከአንተ ጋር ይነጋገራሉ። በተነጋገሩ ቁጥር ደግሞ ትስስሩ ይጠናከራል።
የኦሮሚያ ፖሊስ ኮሌጅ የተሰጠውን ኃላፊነት እየተወጣ በጎን ደግሞ የልማት ስራ መስራት ግዴታ ስላለበት መስራት ጀምረናል ማለት ነው። ደሞዛችን በፍላጎታችን ነው ለአንድ አመት ለቀን ስንሰራ የነበረው ማለት ነው። ይሄ የተሰራው በኦሮሚያ ፖሊስ ኮሌጅ አባል ሙያተኛ ነው የተሰራው ማለት ነው። የራሱ ሙያተኛ አለው። በሙያተኛ ነው የተገነባው። ስታንዳርዱን የጠበቀ ቤት ነው።
አንድ ምሁር እንዳለው የአንድ አመት እቅድ ካለህ እህል ዝራ፣ የ10 አመት እቅድ ካለህ እንጨት ትከል፣ የ100 አመት እቅድ ካለ ደግሞ ትውልድ አስተምር፣ ለትውልድ መማሪያ ተቋም እንደ ትምህርት ተቋምን መስርት የሚል ንግግር የተናገረው ነገር ያው በውስጤም ስለነበረ ቢያንስ ይሄ ተልእኮ ለትውልድ ለቀጣይ ትውልድ የሚተላለፍ ትልቅ ትርጉም ያለው ስራ በመሆኑ ጊዜያችንን ከሌሎች ተደራራቢ ኃላፊነቶች የተሰጡን ጋር አቀናጅተን መርተን ያው ይሄን ትምህርት ቤት ለስራ ለህዝቡ ለማድረስ ችለናል።
እኛ ራሳችን ምን ተክተን መሄድ አለብን፣ ለህብረተሰቡ ምን አስቀምጠን ማለፍ አለብን ይሄ ትውልድ የሚለውን ነው እዚህ ውስጥ ማስቀመጥ የፈለግነው ማለት ነው።
ማህበረሰቡ በማንኛውም ጉዳይ ስትጠይቀው ተባባሪ ነው። በተለይም በወንጀል መከላከሉ ስራ ላይ ከከተማ ፖሊስ ጋር ተባብሮ ለመስራት ከኛም ጋር በተለያዩ ጉዳዮች ላይ ተነጋግረን ችግሮችን ለመፍታት የምንሰራቸው ስራዎች አሉ። ማህበረሰቡም አሁንም ከፖሊስ ጋር ጠንክሮ የአካባቢውን ሰላም ማስከበር አለበት። ሰላም በአካባቢ ማስከበር ማለት ለራስ፣ ለልጅህ፣ ለቤተሰብህ ማስከበር ማለት ነው።
በአንድ እጅ ልማት በአንድ እጅ ደግሞ ሰላም ይዞ አንግቦ ዛሬ ይህንን የመሰለ ትምህርት ቤት ምስጋና ይገባቸዋል። ከዚህ በላይም መስራት ይችላሉ ብዬ ነው የምለው ማለት ነው።
በጣም ነው ደስ ያለኝ። ለምን እዚህ አካባቢ ላይ የአጸደ ህጻናት የለም እንደዚህ እና እዚህ አካባቢ ላይ ይሄ መኖሩ ለኛ እኛ በጣም ደስ ነው ያለኝ። በጣም ጀግኖች ናቸው እውነት። ከህዝቡ ጋር ያላቸው ግንኙነት ይሄን ያህል ነው። ከማህበረሰቡ ጋር ይሄን ያህል ወርደው ለወላጆች ለዚህ አካባቢ ይሄ ትምህርት ቤት ያስፈልገዋል። ወላጆች የመንግስት ሰራተኞች አሉ፣ ልጆቻቸውን ጥሎ የሚሄዱበት ቦታ አይኖርም። እዚህ ግን እነሱ ይህን ሰርተው በማቅረባቸው እዚህ ቦታ ላይ ልጆቻቸው ወደ ስራ ሲሄዱ አስቀምጠው መሄድ ይችላሉ።
በጣም ስለሰራችሁልን እናመሰግናለን። ለእኛ ሳይሆን ለቤተሰባችን ደስታ ስለሰጣችሁልን እናመሰግናለን። ጥሩም አርግተንም እንማራለን፣ እናከብራቸዋለን።